ጤና ይስጥልኝ ክቡራን ተመልካቾቻችንና እንዲሁም አድማጮቻችን፣ የሉሲ ሬዲዮ ዝግጅት ክፍል እዚህ በታላቋ ብሪታንያ እንግሊዝ ዛሬ በእንግሊዝ ስፖርትና ባህል ፌዴሬሽን ባዘጋጀው ልዩ ዝግጅት ላይ ብዙ ኢትዮጵያኖች ተሰባስበው ይገኛሉ። እነዚህ ኢትዮጵያኖች ምን እያከናወኑ እንዳለና በዚህ ውድድር ላይ የተሰማቸውን ስሜት እንገልጻለን። ብዙ ተቋማቶችም እዚህ ቦታ ላይ አሁን ሙያዊ ስራዎቻቸውንና እንደዚሁም የሚያንቀሳቅሷቸውን የስራ ሂደቶች እያቀረቡ ነው የሚገኙት። እዚህ አሁን አንድ እንግዳ ትገኛለች። በኢትዮጵያዊ ልብሶቿ ደምቃና አብራ እንደምታዩት በኢትዮጵያ ከታወቁት በዓለም ዘንድም ከታወቀው ቡናችን ጋር ዙሪያውን ከቧት ይታያል። እንግዳችን እስቲ ስምሽን አስተዋውቀሽን ዛሬ እዚህ እንዴት ልትገኝ ቻልሽ እና ስለዚህም ስለ ቡና አዘገጃጀትሽ ትንሽ ብትገልጭልን።
እኔ ስሜ አባቢት ስላሴ እባላለሁ። የጦሳ community መስራች በእንግሊዝ ሀገር እና በመጀመሪያ የስፖርት ፌዴሬሽኑ በለንደን ላይ ያሉትን በጣም ምስጋና አመሰግናለሁ። በጣም በ7 አመቱ 8 አመቱ ደግሞ እኛ እንደዚህ በየአመቱ እያሰባሰቡ እኔ ደግሞ ይህንን ቡና ceremony ያቀረብኩት ወገኖቼ የውሃና የመብራት ችግር ነበራቸው። አሁን እኔ መልእክቴ ለዶክተር አብይ ነው። በመጀመሪያ ጠቅላይ ሚኒስትር ዶክተር አብይ በጣም በጣም እያመሰግን በጣም እግዚአብሔር እርስዎን ያቆይልን። በጣም የተቸገረውን የኢትዮጵያን ሕዝብ ውስጡን አውቀው አሁን 1 ብር ለአንድ እያንዳንዱ ዲያስፖራ ብለው መልእክት ያስተላለፉት ሁላችን በደስታ ተሰባስበን specially በለንደን ላይ ያለን በሙሉ በጣም ፈቃደኞች ደስተኞች ነን። ለዛ ደግሞ ድርሻ ሁላችን ድርሻችን እንወጣለን እላለሁ። መልእክቱ ለዶክተር አብይ እንዲሆንልኝ ያው ጦሳ community አባቢት ስላሴ።
ጦሳ እንግዲህ ረጅም ጊዜ የቆየ ተቋም ነው። ምንድን ነው እየሰራሽ ያለሽው? ጦሳ በየት አካባቢ የሚገኝ ቦታ ነው?
አዎ፣ ጦሳ community ማለት ደሴ ጦሳ ተራራ የሚባል ላይ ነው የሚኖሩ ሰዎቹ። 42 family ናቸው። 42ቱ family ዎች በኤችአይቪ ያለባቸውም አሉ፣ ምንም የሌላቸው ተደራጅተው ጦሳ ላይ መብራት ለ42 family አስገብቻለሁ። አሁን ደግሞ ራሳቸውን ለማስቻል ቦታ እስከሚሰጠኝ እየጠበቅኩ ነው። እና
መብራቱን ከዚህ ከሄድሽ በኋላ ነው ያስገባሽላቸው?
አስገባችላቸዋለሁ። የመብራት ተጠቃሚ አድርጌላቸዋለሁ። አሁን ደግሞ አሁን ከመስከረም ሄድና ቦታ ይሰጣቸዋል። አሁን ይችን ማሰባስበው ለአጥርና ለማድለቢያ በር ቤት የምሰራበት ነው። እንግዲህ የኢትዮጵያ ሕዝብ ሁላችን ከጎኑ ሆነን ከዶክተር አብይ ጋር ሁሉንም እናደርስ።
ምን ያህል ሰዎች ናቸው የዚህ ተጠቃሚ የሆኑት?
140 ምን 42 family ናቸው። ወደ 205 ይሆናሉ በብዛት ሰዎቹ።
ስንት ጊዜ ሆነ ይህን ስራ ከጀመርሽ?
አንድ 6 ዓመት ይሆነኛል።
አሁንም ይህንን እያሰባሰብሽ የምትገኘው ለእነሱ ነው ማለት ነው?
አዎ።
የህዝቡ ምላሽ፣ እርዳታ፣ እገዛቸው እንዴት ነው?
በእርግጥ በለንደን ያሉ ወንድም እህቶቼ specially አርቲስቶች፣ አንዳንድ ጓደኞቼ በ volunteer እየሰሩ በቻለ ሙዚቃም እያዘጋጀን ወጥ እሰራለሁ፣ ቡና ፈላለሁ። እንግዲህ አንዳንድ ብር እያጠራቀምኩ ነው መረዳው። አሁንም እንግዲህ ወደፊትም ዶክተር አብይ ባለን መሰረት ሁላችንም አንድ ላይ እንድንረዳ ለኢትዮጵያ ሕዝብ ነው እንግዲህ ጥሪዬን ማስተላልፈው።
በጣም አመሰግናለሁ። እንግዲህ አድማጮቻችንና ተመልካቾቻችን እንዳያችሁት እህታችን የገለጸችው ለጦሳ ወይም ወሎ ለሚገኙት ወገኖቻቸው እርዳታ እያደረገች ነው የምትገኘው። አሁንም ይህንን ሀሳቧና ምኞቷን ይሳካ ዘንድ ሁላችሁም የበኩላችሁን ጥረት እንደምታደርጉ ተስፋ እናደርጋለን። በተለይም ለዶክተር አብይ አንድ ኢትዮጵያዊ 1 ብር በየቀኑ እንዲሰጥ በሚለው ላይ ተሳትፎ አደርጋለሁ ብላለችና በዚህም መልካም እገዛችሁ እንዳይስተጓጎል መልካም ጊዜ። ከዚህ በኋላ ደግሞ ሌሎች እንግዶች እንደዚሁ ለማቅረብ እንሞክራለን። እስካሁን ከኛ ጋር ስለቆያችሁ ዘውዱ መንግስቴ ነኝ። ሰላም ጤና ይስጥልኝ። ኢትዮጵያ ስፖርትና ባህል ፌዴሬሽን በዩናይትድ ኪንግደም እያደረገ ያለውን እንቅስቃሴ በማቅረብ ላይ ነው የሚገኘው። አሁን በዚህ በፌዴሬሽኑ ውስጥ ከፍተኛ እንቅስቃሴ ካደረጉት ኢትዮጵያኖች ውስጥ ለረጅም ጊዜያቶች በዚህ በፌዴሬሽኑ ስታገለግል ከቆየችው አንድ እህታችን ጋር ተገናኝተናል። እስቲ ስምሽን አስተዋውቀሽን የዚህ የስፖርት ፌዴሬሽኑ ጅማሬ እና አሁን ያለበት ሁኔታን አጠር አድርገሽ ብትገልጪልን።
እሺ፣ እንግዲህ ትዕግስት ንጉሱ እባላለሁኝ። የስፖርት ፌዴሬሽን ስምንተኛ ዓመቱን ነው አሁን የሚያከብር ያለው። እንግዲህ በእኛ community እንደዚህ አይነት ዝግጅት ሲዘጋጅ ቀላል አይደለም። ህብረተሰቡን አንድ ላይ ማምጣት፣ በሃይማኖት፣ በፖለቲካ፣ በቋንቋ ያለን ልዩነት እንዳለ ሆኖ አንድ በሚያደርገን ነገር በየዓመቱ ይሄን ነገር ልጆቻችን የሚተላለፍ ነገር ስለሆነ ይሄን ነገር ማዘጋጀት መቻላችን እኔ በበኩሌ proud አደርጋለሁ፣ በጣም እኮራለሁ። ግን ዞሮ ዞሮ ፈተናዎች አሉ፣ challenge ኦች አሉ። እነሱን ደግሞ አልፎ አንድ ላይ የመስራት የሚለውን ነገር እያለፍን ስምንተኛ ዓመት ደርሰናል እና በጣም ደስ ይለኛል።
ቀደም ሲል እንደሚታወቀው ኢትዮጵያኖቹ በተለያየ ምክንያቶች ተከፋፍለው የአንድነታቸው ሁኔታ ይላለበታል። በዘንድሮ ዓመት ግን በጣም በልዩ ሁኔታ ኢትዮጵያ ሀገራችንም ያለው የአንድነት፣ የፍቅር፣ የመተሳሰብ፣ የመነጋገር ሁሉ ነገሮች ተስተውሏልና ቀደም ካሉት የፌዴሬሽኑ የስራ እንቅስቃሴ ከዘንድሮ ጋር ሲነጻጸር እንዴት አገኘሽው?
የአሁኑ በጣም ደስ ይላል። እንደምታዩት ያደረግኩት ቲሸርት ራሱ የዶክተር አብይ ቲሸርት ነው ያደረግኩትኝ። የመደመር አንድነታችንን እግዚአብሔር የሰጠን እንግዲህ ዶክተር አብይ በዚህ አጋጣሚ ይህ መልዕክት ላንተ ነው። በጣም እንወዳለን፣ በጣም እናከብራለን። ያልከው መልዕክት ደርሶናል። በተለይ ደግሞ ዲያስፖራዎች 1 ፓውንድ በቀን ባልከው ልንረዳ የምንችለው ሁሉ ከአንተ ጋር ለመሆን ተነስተናል እና በጣም እንወዳለን፣ እናከብራለን የሚለው ነገር ነው ማስተላለፍ ፈልገው። ያው እንደምታየው እንግዲህ ጥሩ ዝግጅት እያሳለፍን ያለ ነው። ለልጆቻችን እንዳልኩት ባህላችንን የሚያከብሩበት በየዓመቱ ጥሩ ሰዓት እናሳልፍበት ስለሆነ ሁላችሁም ተጋብዛችኋል። መታችሁ ማገልገል የምትችሉ። በተለይ አሁን የምሰራው የወጣቶችን የማሰባሰብ ዝግጅት ላይ ነው የምሰራው። ወጣቶችን እኛ ጋር መጥተው በምን መልኩ መስራት ይችላሉ የሚለው ነው አሁን የምሰራበት በዚህ ዓመት። ስለዚህ በዚህ ወጣቶችን መታችሁ ከኛ ጋር አብራችሁ እንድትሰሩ ይህን ፌዴሬሽን ለማሳደግ እና ዞሮ ዞሮ ደግሞ እናንተ ወስዳችሁት ከኛ አስተላልፈን እናንተ የምትሰሩበት መንገድ እንዲፈጠር ጥሪያችን እናቀርባለን።
እዚሁ ላይ እንግዲህ ምንድን ነው የሚሰሩት እነዚህ ወጣቶች ወደዚህ ወደ እናንተ ፌዴሬሽን ከመጡ በኋላ በምን በምን ሙያዎች እንዲያገለግሉ ነው የምትፈልጉት?
በአጠቃላይ በሁሉም ቦታ marketing አለ department፣ እንዳልኩ የ social ህጻናቶችን ወጣቶችን ወደኛ የመጋበዝ ጉዳይ አለ። PR marketing ያስፈልገናል። አጠቃላይ በሁሉም ድርሻ ወጣቶቹ ሲመጡ ነው transparent የሚኖረው እና transformation የሚኖረው፣ ሌሎችን የመተካት የሚለው ነገር የሚኖረው እንጂ ካልሆነ ለውጥ አይመጣም። በዚህ ስለምናምን ይሄን ነገር ወጣቱ ገብቶ ከኛ እኩል እየተንቀሳቀሰ እኛም ደግሞ እየረዳናቸው ይሄንን ነገር ወደሚቀጥለው አስተላልፈን የሚቀጥልበት ሁኔታ እንዲተላለፍ ጥሪዬን አቀርባለሁ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እኛም እናመሰግናለን።
እሺ፣ ክቡራን ተመልካቾቻችንና አድማጮቻችን፣ ይህንን የፌዴሬሽኑን የስራ ሂደት ከሚያንቀሳቅሱት ደግሞ እህታችን ሌላዋ እዚሁ ከኛ ጋር ትገኛለች። እስቲ ስምሽን አስተዋውቀሽን በዚህ በፌዴሬሽን ውስጥ ያለሽን የስራ ድርሻ ብትነግሪኝ።
ስሜ አለም ረታ ይባላል። በኢትዮጵያ ስፖርት ፌዴሬሽን በ marketing manager ሆኜ ነው በአሁኑ ሰዓት የምሰራው።
በጣም በርከት ያሉ ኢትዮጵያኖች በዚህ በፌዴሬሽኑ በለንደን ተገኝተው ብዙ ስራዎችን እያከናወኑ እንዳለ እያስተዋልን ያለ ነው እና ህዝቡን በዚህ ሁኔታ ስታዩ ምን ተሰማሽ?
በጣም ደስ ይላል። እኔ ከመስራቾቹ አንዷ ነኝ። Last 8 years ይህን ፕሮግራም በተለያየ role በመውሰድ ይህ ፕሮግራም ሳስረዳ ቆይቻለሁ። አሁንም ቢሆን ዛሬ ትላንት በተለይ ባለው ትላንት በነበረው atmosphere በጣም ተደስቻለሁ። Because ህዝቡ ሁሉም ይህንን ያለውን የአሁኑ ያለውን ለውጥ ያለውን እንቅስቃሴ ለማክበር ሁሉም በአንድ ላይ ተሰባስቦ ነው የመጣው። ትላንት የነበረው vibe really በጣም ቆንጆ ነበረ። ሁሉም ሰው የዶክተር አብይን ቲሸርት እየገዛ እየለበሰ እንደመር የሚለውን ነገር በማንሳት ሁላችንም yeah አዎ እሱን በማድረግ በጣም ደስ የሚል ፕሮግራም ነበረ።
ያ ሁላችንም ይዘናል እንግዲህ እኛም ተደምረናል።
ትላንት የኢንግላንድ football ፕሮግራም ስለነበረ የጠበቅነውን ያህል ብዙ ሰው አልነበረም። ዛሬ ግን በሰፊው ብዙ ሰው እንደሚመጣ ጠብቃለሁኝ። በጣም ቆንጆ atmosphere ኡ ጥሩ ነው።
ትላንትና ብዙ ህፃናቶች በዚሁ በስቴዲየም ሲሮጡ አይተናል። ትናንሽ ህፃናቶች ጀምሮ እስከ ትላልቅ ብዙ የእግር ኳስ ተጫዋቾችም አሉና ፌዴሬሽኑ ይህንን ስራ ለመስራት በጣም ከባድ ጥረት እንዳደረገ ይገመታል። ምን ያህል የእግር ኳስ ተጫዋቾች አሉ በዚህ በዩናይትድ ኪንግደም አሁን?
በአሁኑ ሰዓት የፌዴሬሽኑ 10 ክለቦችን ያሳትፋል። በተጨማሪ እዚህ ህጻናቶች under 14 ራሳችን group create በማድረግ team create በማድረግ ውድድሮችን በማካሄድ ላይ ይገኛሉ። እዚህ ያለነው ሁላችንም ስፖርት background ያለንን፣ table tennis game አለ በሌሎች group የሚመራ፣ እዚህ ደግሞ አትሌቲክስ የኢትዮጵያ አትሌቲክስ ፌዴሬሽን ለብዙ ዓመት ያገለገሉ ሯጮች ደግሞ የሩጫውን ሁኔታ ህጻናቶቹን በማስተባበር ከ age 6 ጀምሮ እስከ adult ከ60 ሜትር እስከ 1500 ሜትር ያሉ ውድድሮች አሉ። በትናንትናው ዕለት ብዙ የልጆች ውድድሮች ተጠናቀዋል። በዛሬው ዕለት የ1500 በሴቶች፣ በወንዶች እና በህፃናቶች ደግሞ የተለያዩ የሩጫ ውድድሮች ይደረጋሉ። የሴቶችና የአዋቂዎች የወንድና ሴቶች ገመድ ጉተታ ፕሮግራም አለ። የዛሬው ፕሮግራም more interesting ነው። ዘፋኞች አሉን፣ live music አለ፣ የተለያዩ ጎበዝ ተጫዋቾች አሉ። እነሱም ከ 3 o'clock ጀምሮ የዘፈኑ ፕሮግራም ይጀምራል።
ቀደም ሲል እንደነገርሽኝ አንቺ በዚህ የራሳቸው የሆነ background በስፖርቱ ላይ ያላቸው እንዳለ ገልጸሽልኛል። የአንቺ background ወይም ደግሞ ምን ነበርሽ ቀደም ሲል በአገር ቤት?
እኔ የኢትዮጵያ ብሔራዊ ቡድን የ table tennis champion ነበርኩኝ። ለሀገሬ ለብዙ ዓመታቶች ተጫውቻለሁኝ። Background ኤም ደግሞ sport science ነው ያጠናሁት። Community ንም ደግሞ በምችለው በአቅሜ ስለሆነ ማገልገል የምፈልገው ለ last 8 years በሁሉም የስፖርት field በመግባት የምችለውን አስተዋጽኦ እያበረከትኩ ነው ያለሁት። ያም ደግሞ ከድሮ ጀምሮ ያደግኩበት ስለሆነ ስፖርት passion ኔ ነው። አሁንም መጪውን generation በራሱ ኮርቶ በስፖርቱም ሆነ በ culture ኡ በተለያየ ሁኔታ ኢትዮጵያዊነቱን የሚያስመሰክርበትና ኢትዮጵያዊነትን ኮርቶበት እንጂ አፍሮበት እንዳይኖር ስራን ጥሩ ከዚህ በመጀመር community ያችንን በማሰባሰብ ልጆቻችን identity crisis እንዳይደርስባቸው ቋንቋቸውን በማሳወቅ፣ ባህላቸውን በማሳወቅ፣ ስፖርት ተወዳድረው ማንኛውም ተወዳዳሪ እዚህ ሀገር የተለያዩ እነ ሞ ፋራ እንደኛ first generation immigrant ናቸው። ግን ያለው እንትን የነሱን አርአያ በመከተል የእኛም ያለው የኢትዮጵያውያኖች እዚህ መስራት እንደምንችል ነው ለልጆች እያስተማርን ያለ ነው። ይሄንን ቡድን በማሰባሰብ ይሄንን ፌዴሬሽን በመምራት።
በጣም አመሰግናለሁ። ክቡራን አድማጮቻችንና ተመልካቾቻችን፣ እንግዲህ ከዚህ ከለንደን ከተማ በመገኘት የኢትዮጵያ ስፖርትና ባህል ፌዴሬሽን እያከናወነ የሚገኘው ዝግጅት አሁንም እንደቀጠለ ነው። ከእህታችን ጋር የምናደርገው ቆይታ በዚያ ያበቃል። በጣም አመሰግናለሁ በድጋሚ።
እኔም አመሰግናለሁ ስለሰጣችሁኝ። እግዚአብሔር ኢትዮጵያን ይጠብቅ።
አሜን።
Thank you.